بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው ሰደቃን በተመለከተ ነው። ሰደቃ ብሎ ማለት በሸሪዓችን የምንለግሰው ነገር ነው። ከገንዘብም ከንብረትም ከማንኛውም ከሚሰጥ ነገር ለሚሰጥ ለፈላጊ፣ ለጠያቂ ወይም ደግሞ ለተቸገረ የአላህን ስብሓነሁ ወተዓላ ምንዳ ፍለጋ የምናደርገው ስጦታ ነው። ዘካ ከምትባለውም የሰደቃ አይነት አጠቃላይ ማዕና ያላት ነች። ዘካ ሰደቃን ብትባልም ነገር ግን ግዴታ የሆኑ ሰደቃዎች ላይ የተመሰረተች ነች ዘካ። ሰደቃ ስንል ደግሞ ግዴታ የሆነውንም ዘካ ግዴታ ያልሆነውንም ተወዳጅ የሆኑ ስጦታዎችን፣ ስጦታ ብሎ ሲባል የምንሰጥ የአላህን ውዴታ ፍለጋ የምንሰጥ ስጦታ ማለት ነው። ችሮታ ያንን ነው ሰደቃ የምንለው እንጂ ከሌሎቹ ጋር ዝምድናን ወይም ደግሞ ውዴታን ለመጨመር ብለን የምንሰጣጠው የስጦታ አይነት አይደለም። ስለዚህ ይሄ ሰደቃ የአላህን አጅር ወይም ምንዳ ፍለጋ የምንሰጠው ነው። ከንብረትም ነው፣ ከገንዘብም ነው፣ ከሌላ ነገርም ሊሆን ይችላል። ለተቸገረ ሰው ወይም ለሚፈልግ ሰው፣ ለዛ ብቁ ለሆነ ሰው መስጠት ማለት ነው። የአላህን ስብሓነሁ ወተዓላ ውዴታ ለመከጀል ወይም ምንዳውን ለመከጀል። ሰደቃን በተመለከተ አላህ ስብሓነሁ ወተዓላ በቁርአኑ በጣም ብዙ አንቀጾች ላይ ጠቅሰዋል። የተወሰኑትን ኢንሻአላህ እንመለከታለን። አላህ የሰደቃን አሰጣጥ በተመለከተ ምን ይለናል? إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم ويكفر عنكم من سيئاتكم والله بما تعملون خبير። ሰደቃን በይፋ ብትሰጡ፣ ሰው እያየ በይፋ ብትሰጡ ምንኛ ጥሩ የሆነች ነች። ጥሩ ነገር ነው በይፋ መስጠት ሰደቃ። ወኢን ቱኽፉሃ ወቱእቱሃ አልፉቀራ ፈሁወ ኸይሩን ለኩም። ነገር ግን ለደሃ በምትሰጡበት ጊዜ ደብቃችሁ ብትሰጡ ያ ለእናንተ የተሻለ ነው አለ አላህ ስብሓነሁ ወተዓላ። ስለዚህ በይፋ መስጠትም እንደሚቻል በሚስጥርም ደብቆ መስጠት እንደሚቻል፣ እንዳውም በሚስጥር መስጠቱ የተሻለ መሆኑን በተለይ ለደሃ ወቱእቱሃ አልፉቀራ ለደሃ በሚሰጥበት ጊዜ ተደብቆ በሚስጥር የሚሰጥ ከሆነ ያለ እናንተ ኸይር ነው አለና ወዩከፍር ዐንኩም ሚን ሰይአቲኩም እንግዲህ ወንጀላችሁንም ይምራችኋል አለ አላህ ስብሓነሁ ወተዓላ። ወላሁ ቢማ ተዕመሉና ኸቢር፣ አላህ የምትሰሩትን የውስጥ አዋቂ የሆነ ጌታ ነው ይለናል። ለዚህ ሰደቃ በይፋ የምንሰጠው ጥሩ የሚሆነው እኛ በመስጠታችን ሌሎች አይተው የእኛን ፈለግ ይከተላሉ ብለን በምናስብበት ጊዜ በይፋ ብናረግ አንደኛ እኛ የሰጠነውን አጅር አላህ ይሰጠናል። ሁለተኛ ደግሞ እኛን ተመልክተው ሌሎች ሲሰጡ ደግሞ የነሱም አጅር ምንም ሳይጓደልባቸው እነሱም እንዲሰጡ ሰበብ ወይም ምክንያት የሆን ስለሆን እነሱም ያገኙትን ምንዳ ደግሞ እናገኛለን። ይሄ ኸይር ነገር ነው። ነገር ግን አንድ ፈተና አለው። ይሄ ፈተናው ምንድነው? ሸይጣንና ነፍስያዎች የሰው ልጅ ሁል ጊዜ አደጋ ናቸው። እንግዲህ በነፍስ ውስጥ አንተ ስትሰጥ ሌላው አንተን ሊያደንቅ ይችላል፣ ወይም ጥሩ ሰርተሃል ልትልህ ትችላለች ነፍስያ። ያቺን ነገር ማሸነፍ ከቻልክ ጥሩ ነው። አለበለዛ የተሻለው ተሰትሮ ደብቆ መስጠቱ ጥሩ ነው። ይሄ ደግሞ ከምን ይጠብቅሃል? ከነፍስያህም ሸር ትጠብቅሃለች። በተለይ የሚስጥርነቱ ጉዳይ አንዳንድ ጊዜ ለምሳሌ ድሃውን ሰውዬ ቀስ ብሎ ሌሎች ሰዎች ሳያዩት መስጠት ማለት ነው። አንተና እሱ በምታውቁት ሌላው ሰው መስጠትህን አያውቅም። የገዛ ሚስቱም ላታውቅ ትችላለች፣ ቤተሰቦቹም ላያውቁ ይችላሉ። ለሱና ለሱ ብቻ አድርገህ የምትሰጠው። ከዚህ በላይ ደግሞ ሚስጥር ምንድነው? ተሰጪው ያገኘው ሰው ከማን እንዳገኘው እንኳን የማያውቅበት ሁኔታ አለ። ያ ደግሞ የበለጠ ጥሩ ነው። ምክንያቱም ለድሃው ሌላው ሰው እንኳን ሳያይ ብትሰጠው ቢያንስ አንተን በሚያይበት ጊዜ ይሄ ሰው ባለውለታዬ ነው፣ ሰደቃ ተሰጥቶኛል የሚል ነገር በውስጡ ሊሰማው ይችላል። ስለዚህ እሱም ደግሞ ያ ነገር እንዳይሰማው ደግሞ ምንድነው በሚስጥር መስጠት ነው። ከዛ በላይ ሚስጥር ምንድነው? በፖስታ ውስጥ አድርገህ ለምሳሌ እቺን ሰደቃ ሀዲያ ሰጥቼሃለሁ ያንተ ነው ብለህ ማስቀመጥ በሩ ስር፣ ወይም በፖስታ ላክለት ያንተን አድራሻ ሳታስቀምጥ። ያንን ሲያገኝ ገንዘቡ ደርሶታል፣ ሰደቃው ደርሶታል፣ ግን ከማን እንደደረሰው አያውቅም። ስለዚህ ሰላት ላይ መስጊድ በጀማዓ በጋራ ብትሰግዱ አጠገብህ ሆኖ አንተ እንደሰጠኸው አያውቅም። አንተም ደግሞ እኔ ሰጠሁህ ላኩልህ አትለውም። አንተም ትጠበቃለህ ከነፍስያ ሸር፣ እሱም ደግሞ ከመሳቀቅ የተጠበቀ ነው። ይቺ ደግሞ በጣም ትልቅ ሚዛን ያላት ነች እና እንደዚህም የሚያረጉ ስላሉ ነው። በአረብ ሀገር ተማሪ በነበርንበት ጊዜ መኖሪያ አለን፣ ሁላችንም ቤተሰባችንን ይዘን ተማሪ ነን። ሰው ምን ያደርጋሉ? በር ላይ ጠዋት እንደዚህ አንኳኩተው ነው አስቀምጠው የሚሄዱት። ማታ እኛ ለፈጅር ሰላት በምንወጣበት ጊዜ ወይ ሩዝ እናገኛለን ኬሻ ሙሉ፣ ወይ ዘይት እናገኛለን፣ ወግ ስጋ ታርዶ ስጋ ያስቀምጡልሃል። እና ያ ይሄንን ያደረገው ሰውዬ ከኔ ጋር ሰልፍ ሰግዶ ይሆናል በር ላይ እዛ መስጊድ ውስጥ። እነሱ ተማሪዎቹን ያውቃሉ ለማን ለማን እንደሰጡ፣ ተማሪዎቹ ግን አያውቋቸው። ይሄ ለሁለቱም ጥሩ ነው እና ሰደቃ በይፋ መሰጠትም ይችላል፣ በሚስጥርም መሰጠት ይችላል። በሚስጥር የምትሰጡት የበለጠ ኸይር አለው ይላል አላህ Subhanahu Wa Ta'ala። ምክንያቱም ከነፍስያህም ሸር ትጠብቅሃለች። يمحق الله الربا ويربي الصدقات والله لا يحب كل كفار أثيم። በእርግጥ አላህ Subhanahu Wa Ta'ala ሪባን ወለድን አንድ ሰጥቶ ሁለት መቀበልን ይሄ ሪባ ነው። በብር በብር በሌላም ነገር በተመሳሳይ ነገር ጭማሪ 1 ኪሎ ሩዝ ሰጥተህ ስትመልስልኝ አንድ ተኩል አድርገህ ትመልሳለህ ማለት ይሄ ሪባ ነው። ስለዚህ ይሄንን አላህ Subhanahu Wa Ta'ala አይፈልግም፣ ይጠላል። ወዩርቢ ሰደቃት፣ ነገር ግን እናንተ የምትሰጡትን ሰደቃ ያባዛላችኋል። አንድ ሰጥታችሁ አንድ አይመልስላችሁም። አላህ አብዝቶ ነው የሚመልስላችሁ ቅያማ ቀን። ከቅያማም በፊት አላህ ዱንያ ላይ ምንዳውን ያቃምስሃል፣ አኺራ ላይ ደግሞ አባዝቶ ይሰጥሃል። ሪባን ከልክሎ አላህ Subhanahu Wa Ta'ala የእናንተን ሰደቃ ግን ያባዛላችኋል። በሌላም አየት አላህ Subhanahu Wa Ta'ala ምን ይለናል? لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما።
በአብዛኛው ስብስባቸውና ውይይታቸው ውስጥ ኸይር የለም፣ ጥሩ ነገር የለም ይላል አላህ ስብሓነሁ ወተዓላ። በምን አይነት ስብስብ ቢሆን እንጂ ኢላ መን አመረ ቢሰደቃ፣ በዛ ስብስብ ውስጥ በሰደቃ እንዴት አድርገን እንርዳ፣ እንዴት አድርገን እንስጥ፣ እንዴት አድርገን በሰደቃ ጉዳይ ላይ የሚነጋገሩ ሰዎች ካልሆኑ በስተቀር፣ አው ማዕሩፊን ወይ በጥሩ ነገር ላይ የሚመካከሩ ካልሆኑ በስተቀር፣ አው ኢስላሕን በይነ ናስ፣ እነገሌና እገሌ ተጣልተዋል እኮ እንዴት እናስታርቃቸው፣ ባልና ሚስት ተጣልቷ እንዴት እናስታርቃቸው፣ ይሄ ጎራና ያ ጎራ ተጣልቷል እኮ እንዴት እናስታርቅ ብሎ በዚህ ዙሪያ የሚወያዩት ውይይት ካልሆነ በስተቀር በአብዛኛው ውይይታቸው ውስጥ ኸይር የለም ማለት። ወመን የፍዐል ዛሊከ እብቲጋአ መርዳቲላሂ፣ ከላይ የተጠቀሱትን ሰደቃን በተመለከተ፣ ጥሩን ነገር በማድረግ በተመለከተ፣ ሰውን በማስታረቅ ዙሪያ ላይ አላህን ምንዳ ከጅሎ የሚያደርግ ሰው ፈሰውፈ ኑእቲሂ አጅረን ዐዚማ፣ ትልቅ የሆነን ምንዳ እንሰጠዋለን አለ አላህ ስብሓነሁ ወተዓላ። እንደዚሁም ለሰው ብድር መስጠት በሸሪዓችን ላይ የሚበረታታ ነው። ብድር መስጠት፣ ብድር የወሰደ ሰው በተባለው ወቅት ላለመመለስ ወይም ለመመለስ ሊያስቸግረው ይችላል በተለያየ ምክንያት። ያንን ጊዜ መስጠት አስፈላጊ ነው። አልቻልክም፣ ከ6 ወር በኋላ ከፍላለሁ አለ። በ6 ወር መጥቶ ምንም ገንዘብ ላገኝ አልቻልኩም ብሎ ካለ ጊዜ ስጠው። ወኢን ካነ ዙ ዑስረቲን ፈነዚረቱን ኢላ መይሰራ ይላል አላህ ስብሓነሁ ወተዓላ። የቸገረው ሰው ከሆነ ግድ የለህም፣ አላህ እስኪያገራልህ ድረስ ችግር የለም፣ ስታገኝ ታመጣለህ ብለህ አድርጉለት። ወአን ተሰደቁ ኸይሩን ለኩም ኢን ኩንቱም ተዕለሙን። ጭራሹኑ በሰደቃ ብትሰጡት አጣህ አላገኘህም፣ አው ግድ የለህም ተጠቀመው፣ በቃ ሰደቃ ሰጥቼሃለሁ ብላችሁ ብትሰጡ ያ በእርግጥ ለእናንተ ኸይር ነው ብታውቁ ኖሮ አለ አላህ ስብሓነሁ ወተዓላ። ለዚህ በብድር ከኛ የወሰደና መመለስ ያቃተውን ሰው ጊዜ መስጠት ካለንና ደግሞ ሰደቃ ይገባዋል ብለን ካልን ደግሞ ምንድነው በሰደቃ ውሰደው ግድ የለህም አብሽር አትጨናነቅ ብለህ ማለት ያ ደግሞ ለእናንተ ኸይር ነው ይላል አላህ ስብሓነሁ ወተዓላ። ዘካንም አላህ ስብሓነሁ ወተዓላ በቁርአን ሰደቃ ብሎ ነው የሰየማት ማለት ነው። ኢነማ ሰደቃት ሊልፉቀራ ወልመሳኪን ወልዓሚሊነ ዐለይሃ ወልሙአለፈቲ ቁሉቡሁም ወፊ الرقاب والغارمين وفي سبيل الله وابن السبيل فريدة من الله والله عليم حكيم። እንግዲህ የዚህ የዘካን አከፋፈል ለማን መሰጠት እንዳለበት አላህ በቁርአን አስቀምጧል። ከነዚህ ከተጠቀሱት 8 አካላቶች ውጪ ለሌላ መስጠት እንደማይቻል ነው። ሰደቃ አጠቃላይ ሰደቃዎች ለማንም መስጠት ትችላለህ። ለመስጊድ ሰደቃ መስጠት ትችላለህ። ለብዙ ሰው መስጠት ትችላለህ። እነዚህ ግን ሰደቃ ግዴታ የሆነች ሰደቃ ዘካ፣ እዚህ ላይ አላህ ሰደቃ ብሎ የጠቀሳት ዘካ ነች። 8 አካላቶች ናቸው። ሊልፉቀራ አለ አላህ Subhanahu Wa Ta'ala። መጀመሪያ ፈቂር ነው። ፈቂር ብሎ ማለት አሉ እነዚህን ሁለቱን አንዱ ከሌላው የማቀያየር ሁኔታ አለ። ግን ፈቂር ምንም ገቢ የሌለው ወይም ደግሞ ገቢ ያለው ከወጪው አንፃር ገቢው ስታነጻጽረው ከ50% በታች ነው። የወር ወጪው 1000 ብር ነው። የሚያገኘው እሱ 400 ብር ነው። ከ50% በታች ነው። 400 የሚያዋጣቸው ነገሮች ለመብራት፣ ለውሃ፣ ለምን ለምን ለትምህርት ቤት ለልጆች የሚከፍለው 1000 ብር ነው። የ400 የ600 ልዩነት አለው። ይሄ ፈቂር ይባላል። ወይም ሙሉ ለሙሉ ገቢ የሌለው ይሄ ፈቂር ነው። ወልመሳኪን ምስኪን የሚባለው ደግሞ ገቢ አለው፣ ገቢውና ወጪው የማይመጣጠን ከ50% በላይ ይሸፍናል። ነገር ግን ሙሉ ለሙሉ ምኑን ፍላጎቱን ወጪውን አይሸፍንለትም። ወጪው 1000 ብር ነው እንበል፣ የሚያገኘው 700 ብር ነው፣ 800 ብር ነው። ተጨማሪ 200 300 ብር ይፈልጋል ይሄ ሰው ማለት ነው በየወሩ። ይሄ ምስኪን ነው። ተጨማሪ ክፍተት አለው። የሚያገኘው ገቢ ከሚያወጣው ወጪ ጋር ስለማይመጣጠንለት ይሄ ምስኪን ነው። ፈቂር ከ50% በታች ነው። ምስኪን የሚባለው ደግሞ ከ50% በላይ ገቢ አለው፣ ነገር ግን አሁንም አይሞላለትም። ይሄ ፈቂር ነው። እነዚህ ሁለቱ ዘካ ልትሰጣቸው ይችላል። ወልዓሚሊና ዐለይሃ እንደዚሁም ደግሞ ዘካ የሚሰበስቡ ሰዎች አሉ። በእስላም ሀገር ላይ ዘካን ከነጋዴዎች ላይ ሄዶ የሚቀበል፣ አርብቶ አደሮች ጋር ሄዶ ከከብቶቻቸው ከበሬና ከፍየል በግ፣ እንደዚሁም ደግሞ ከእርሻ አራሾች ከሆኑም ደግሞ ገበሬ ከነዛም የሚሰበስቡ አሉ። ይህንን ሰብስበው አምጥተው ለኃላፊ ያስረክባሉ። እነዚህ ሄደው ሰብስበው ያመጡት ሰዎች አልዓሚሊና ዐለይሃ ይባላሉ። ስራቸው ነው። በዛ ወቅት ያንን ነገር ሰብስቦ ምናምን ስራ ነው። ስለዚህ ከዚህ ላይ ይከፈላቸዋል። ከዘካ ገንዘብ ላይ የሚሰጣቸው ናቸው። ወልሙአለፈቲ ቁሉቡሁም እንደዚሁም ደግሞ ልቦናቸውን ለማግኘት አዲስ ወደ እስልምና የገቡ ሰዎች እነዚህ የበለጠ እስልምናን እንዲወዱ ከዘካ ገንዘብ ላይ ሊሰጡ ይችላል። ወይም ደግሞ ይሰልማሉ ብለን የምንገምታቸው በተለይ የጎሳ መሪዎች ከሆኑ ለነዛ መስጠት ይቻላል። እነሱን ለእስልምና ያላቸው ውዴታ እንዲጨምር፣ ሙአለፋ ማለት ቀልባቸውን ለማላላት ማለት ነው። ወልሙአለፈቲ ቁሉቡሁም ወፊ ሪቃብ እንደዚሁም ደግሞ ባሪያ ሆኖ ራሱን መግዛት የሚፈልግ ባሪያ በባሪያ ዘመን ምንድነው የሚደረገው? ይሸጣል፣ ይለወጣል እንደ ዕቃ ማለት ነው። ስለዚህ ይሄ አሳዳሪው እኔን የምትሸጠኝ ከሆነ ራሴን ልግዛ ይላል። ራሴን ልግዛ፣ ገበያ ወስደህ ለሌላ ሰው ከምትሸጠኝ በምትሸጠው ዋጋ ራሴን እኔ ልግዛ ይላል። 5000 ካመጣህ እኔ እለቅሃለሁ ይለዋል። ይሄ ሙካተብ ይባላል። ከአሳዳሪው ጋር ይጻጻፋል በ5000 ብር። ለአሳዳሪው የሚሰራውን ስራ ጊዜ ሰርቶ አንድም ሰዓት ሁለትም ሰዓት ተሯሩጦ የሆነች ነገር ይሰራል። ያቺን ገንዘብ save ያደርጋል። እነዚህ ራሳቸውን ለመግዛት ጥረት የሚያደርጉ ባሮችን ከዘካ ገንዘብ ላይ መስጠት ይቻላል። وفي الرقاب ራሳቸውን ከባርነት ነፃ ልናወጣቸው ከዚህ ከዘካ ገንዘብ ላይ ይሰጣቸዋል። ይህም እስልምና ባርነትን ለመቀነስ የሚያደርገውን ጥረት ነው የሚያመላክተው። والغارمين እንደዚሁም ደግሞ እዳ የገቡ ሰዎች፣ የከሰሩ ሰዎች እዳቸውን ለመክፈል ኪሳራቸውን ለማካካስ ምን ይደረጋል? ከዘካ ገንዘብ ላይ ሊሰጡ ይችላል። ወፊ ሰቢልላህ በአላህ መንገድ ላይ የወጡ ሰዎች ገቢ የላቸውም። ስራቸው የአላህን መንገድ ላይ የአላህን ዲን ለመጠበቅ ራሳቸውን አሳልፈው የሰጡ ስለሆነ ለነዚህ ለቤተሰቦቻቸው ዘካ ይሰጣል። ወብን ሰቢል እንደዚሁም ደግሞ መንገደኛ የሆነ ሰው ሙሳፊር በተለያየ ምክንያት ገንዘብ ሊያጥረው ይችላል። መሳፈሪያ ወደ ሀገር ያጣል። ስለዚህ ከዘካ ገንዘብ ላይ እነዚህንም መንገደኛ የሆኑትን መስጠት ይቻላል። እነዚህ ስምንቶቹ ናቸው። ፈሪደተ ሚን አላህ ከአላህ ስብሓነሁ ወተዓላ ግድ የሆነች አከፋፈል ነች። ወላሁ ዓሊሙን ሐኪም፣ አላህ በእርግጥ አዋቂና ጥበበኛ የሆነ ጌታ ነው። ሰደቃ ስንሰጥ አላህ ስብሓነሁ ወተዓላ አንደኛ ምንዳ ይሰጠናል። ሁለተኛ ነገር ደግሞ አኺራ ላይ ያከማችልናል። ሶስተኛ ነገር ደግሞ እዚሁም ዱንያ ላይ አላህ ስብሓነሁ ወተዓላ ፋይዳ ይሰጠናል፣ ጥቅም ይሰጠናል። ከዛ ውስጥ አንዱ خذ من أموالهم صدقة تطهرهم وتزكيهم بها አለ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም። ሰደቃን ከነሱ ተቀበል፣ እቺ ዘካ የተባለችው تطهرهم وتزكيهم بها እነሱን የምታጸዳበት። እቺ ሰደቃ አንደኛ ንብረትን ታጸዳለች። እንደዚሁም ደግሞ ዘካት ብሎ ማለት ሌላው ትርጉም ምንድነው? መጨመር ማለት ነው። ያንን ንብረት ዘካ የወጣበትን ገንዘብ በበረካ አላህ ይጨምረዋል። ሶስተኛ ወንጀልንም ያጥባል። ሰደቃ የሰጠን ሰው አላህ ወንጀሉን ምን ያለው ወይከፍር አንኩም ሰይአቲኩም ወንጀላችሁንም ይምራችኋልና እና ይሄ ሁላ ፋኢዳ አላት ማለት ነው። ወላሁ ሰሚዑን አሊም። طيب ألم تعلموا أن الله هو يقبل التوبة عن عباده ويأخذ الصدقات وأن الله هو التواب الرحيم። አላወቃችሁምን ይላል አላህ ስብሓነሁ ወተዓላ። አላህ ከባሮቹ ተውባቸውን የሚቀበል መሆኑ፣ ማንም ሰው ምንንም ነገር ሰርቶ ተመልሶ ወደ አላህ ማረኝ ካለ አላህ እንደሚቀበለው አታውቀው። ይሄም በሩ ሁሉ ጊዜ ክፍት መሆኑን የሚያመላክት ነው። ወያኹዙ ሰደቃት እንደዚሁም ሰደቃን የሚቀበል መሆኑን አላወቃችሁም? አላህ የቸገረው አይደለም፣ ሰጪው አላህ ነው። ነገር ግን ሰደቃችሁን ይቀበላችኋል ሲል አላህ ስብሓነሁ ወተዓላ ምንድነው እናንተ የምትሰጡትን ለዛ ለሚገባው ሰው ከዛ ሰው በፊት አላህ ነው ተቀብሎላችሁ የሚያባዛላችሁ ነው። ወአነ አላህ ሁወ ተዋቡ ረሒም። በእርግጥ አላህ ስብሓነሁ ወተዓላ ተውባ ተቀባይና ምህረት አድራጊና አዛኝ የሆነ ጌታ ነው። እንደውም ከሙስሊሞች ባህሪያቶች ውስጥ አንዱ ወልሙተሰዲቂና ወልሙተሰዲቃት፣ እነዛ ሰደቃ የሚሰጡ ወንዶችና እንደዚሁም ሰደቃ የሚሰጡ ሴቶችን ብሎ አላህ ስብሓነሁ ወተዓላ ዘግቧቸዋል፣ ዘክሯቸዋል በቁርአን ውስጥ ማለት ነው። ሰደቃን ማዘግየት አያስፈልግም። ቶሎ ስናገኝ ነገ ነገ ማለት አያስፈልግም። ባገኘን ጊዜ መስጠቱ ጥሩ ነው። ምክንያቱም የሰው ልጅ መቼ ወደ አኺራ እንደሚሄድ አያውቅም። ዛሬ ነች የኛ፣ እቺ ወቅት ነች የኛ፣ ነገ የኛ አይደለችም። ስለዚህ ሊያኖርህ ይችላል አላህ ስብሓነሁ ወተዓላ፣ ወይ ደግሞ ላትኖር ትችላለህ። ስለዚህ በነገ ሂሳብ አንተን አላህ አይጠይቅህም። በዛሬው ሂሳብና በትላንትናው ነው አላህ አንተን የሚጠይቅህ። ስለዚህ በዛሬ ላይ ሆነ ነው መስራት ያለብህ። ኸይር ላይ መቻኮል ጥሩ ነው። ለዚህ ነው ኢብኑ ዑመር ረዲየላሁ ተዓላ አንሁማ ኢዛ አምሰይተ ፈላ ተንተዚር ሰባህ፣ እንደው አላህ ብሎልህ ያመሸህ እንደሆነ ይነጋልኛል ብለህ አትጠብቅ። ዛሬ ማታ ማድረግ የሚገባህን አድርግ። ወኢዛ አስባሕተ ፈላ ተንተዚር ልመሳእ፣ ከነጋልህ ደግሞ ይመሽልኛል ብለህ አትጠብቅ። ዛሬ ቀኑ ላይ ማድረግ የሚገባህን ነገር አድርግ ብለው ነው የመከሩት ማለት ነው። ስለዚህ ወአንፊቁ ሚማ ረዘቅናኩም ሚን ቀብሊ አን የእቲየ አሐደኩም ልመውት፣ አንዳችሁ ላይ ሞት ከመምጣቱ በፊት ስጡ፣ ለግሱ ይላል አላህ ስብሓነሁ ወተዓላ። ሞት የመጣበት ጊዜ ግን ምን ይላል የሰው ልጅ? ፈየቁለ ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብ፣ እንዳው ጌታዬ ትንሽ ጊዜ ብትሰጠኝ ይላል። ማንም ሰው በሚሞትበት ጊዜ ሞት ሲመጣበት የሚለውን ነው አላህ እየነገረን ያለው። እኛ ሞትን አይተን አልተመለስንም። አላህ ሞትን የሚያውቅ ሰዎች በሚሞቱበት ጊዜ የሚመኙትን ነው እየነገረን ያለው። ፈየቁል ምን ይላል የሰው ልጅ ሞት ስትመጣበት? ቃለ ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብ፣ እንዳው ለትንሽ ጊዜ ብታቆየኝ የሚለው የሚመኘው ፎቅ ልሰራም አይደለም፣ ቢዝነስም ሊሰራ አይደለም፣ ወይም ሚስትም ሊያገባ አይደለም፣ ወይ ሰላትም ሊሰግድ ወይ ጾምም ሊጾም ለሌላም አይደለም። فأصدق ነው ያለው። فأصدق ሰደቃ ልሰደቅ፣ ልሰጥ፣ ልለግስ፣ وأكن من الصالحين በዛም ከደጋጎቹ ልሆን። ለዚህ ሰደቃ ቦታ አላት ትልቅ። እንዳው ሰው ሞት በሚመጣበት ጊዜ እንዳው መስራት የሚፈልገው ኸይር ነገር ቢኖር ሰደቃ ነው። የሰበሰበውን ሁላ የዛኔ ለማከፋፈል ይሞክራል። Already አላህ አከፋፍሎታል። ምንም የዛኔ የምታደርገው ነገር የለም። ጥሩነቱ ጥሩ ነገር የሚባለው የተሻለ የሚባለው ከዛ በፊት መስጠቱ ነው። ይህንን በተመለከተ በተለያዩ ሐዲሶች ውስጥ እንመለከታለን። ኢብኑ ሳዒዲ አልማሊኪ ምንድን ነው ያሉት? ዑመር ኢብን አልኸጣብ ረዲየላሁ ተዓላ አንሁ ኸሊፋ በነበሩበት ጊዜ ዘካን ሰብስብ ብለው ላኩኝ። ቅድም ያልነው ማለት ነው። ወልዓሚሊና ዐለይሃ ዘካን እንዲሰበስቡ የሚላኩ ሰዎች ዘካ ሰብስቦ ሲመጡ ከዛ ከዘካው ላይ ይሰጣሉ ተብለናል አይደለም? So ኢብኑ ሳዒዲ እንደዚሁ ዑመር ኢብን አልኸጣብ ረዲየላሁ ተዓላ አንሁ ኸሊፋ ናቸውና ሄደህ ከዚህ አካባቢ ዘካ ሰብስበህና ብሎ ላከቸው። እሳቸውም ሄደው ሰብስቦ መጡ። ሰብስቦ ሲመጡ ከዚሁ ላይ አንስቶ እንካ ብሎ የሱን ሰጡት ማለት ነው። ምንድን ነው ያለው? እኔ እኮ ይሄንን የሰራሁት ሊላህ ብዬ ነው እንጂ ገንዘብ ላገኝበት አይደለም ብሎ አላቸው። ለማን? ለዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ። ዑመር ብን አልኸጣብም ምን አሉት? እኔም ለነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ ኢድና ዘካ ሰብስብ ብለውኝ እኔ አንተን እንዳደረግኩ ልከውኝ ነበረ። እኔም ሄጄ ሰብስቤ መጣሁ። ከዛ ሰጡኝ። እንደዚሁ አንተ ያልከውን ያህል ነው ያልኳቸው። ነቢዩንም ዓለይሂ ሰላቱ ወሰላም ሊላህ ብዬ ነው እንጂ ምን ላድርግ አይደለም፣ ገንዘብ ላገኝበት አይደለም የሰበሰብኩት ብዬ ስላቸው ምን አሉኝ አለ፣ ኢዛ ኡዕጢተ ሸይአን ሚን ገይሪ አን ተስአል፣ ሳትጠይቅ አንድ ነገር የተሰጠህ እንደሆነ ፈኩል ወተሰደቅ፣ ብላ ተሰደቅ፣ እምቢ አትበል። ግልጽ ነው። ና የተከለከልነው ምንድነው? መጠየቅ ነው፣ መለመን። በዛ ምክንያት ነው ሳትጠይቅ ሰዎች ሲሰጡ እምቢ አትበል። ውሰድና የምትፈልገው ከሆነ ብላው፣ ተረፈ ከሆነ ደግሞ ተሰደቅ። ላንተም ሰደቃ ነው፣ ለሰጠውም ሰውዬ ምን ይሆናል? ሰደቃ ነው። Double ይሆንለታል ማለት ነው። እና ኸይርን ነገር መመለስ ተገቢ አይደለም። ብዙ ጊዜ ሰዎች እንደዛ ሲያደርጉ ስለማይ ነው። ገንዘብ ሲሰጣቸው የሚመልሱ አሉ። ተገቢ አይደለም። በአጋጣሚ ያ ሰው ላንተ ይገባሃል ብሎ የሆነ ነገር አስቦ ነው የሰጠ። የዛን ሰው እንኳን ቀልብ መጠበቅ ነው። ተቀበለው። አንተ አልጠየቅም ስለዛ ጉዳይ፣ አትፈልገውም ያንን ገንዘብ። የሚፈልግ ሰው ደግሞ ታውቃለህ፣ ትሰጣለህ። ፈኩል ወተሰደቅ። እንደዚሁም ዑመር ብን አልኸጣብ ተዓላ ዐንሁማ በኸይበር ጦርነት ጊዜ ምርኮ ተሰጣቸው። ከተሰጣቸው አንድ መሬት ተሰጣቸው፣ ተምር ያላት ማለት ነው። ዑመር የደረሳቸው እንደዛ አይነት ንብረት አግኝቼም አላውቅም ነው ያሉት። በነገራችን ላይ የመካ ሰዎች እርሻ የማያውቁ ነጋዴዎች ናቸው። መዲና ሲመጡ ነው እርሻ እንትን ያሉትና ቴምር ያላት መሬት አገኙ ማለት ነው። እና እንደዛ አይነት ጥሩ ነገር አግኝቼም አላውቅም። ለነቢዩ ዓለይሂ ሰላቱ ሰላም ዘንዳ መጥቼ እንዳው ምን ላድርገው ይሄንን ንብረት ብዬ አልኳቸው። ነቢዩን ዓለይሂ ሰላቱ ሰላም ኸይር ፈላጊዎች ናቸው። ጥሩ ነገር ነው ያገኙት። የአኺራ ቢዝነስ ነው የሚፈልጉበት። እና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? እንዳይሸጥ እንዳይለወጥ አድርገህ አቆየውና አስሉን ጥቅሙን ተሰደቀው አሉ። ወቅፍ ማለት ነው። ከዛ ዑመር ምን አደረጉ? ያ ቴምር ዛፍ እርሻዋ አትሸጥም፣ አትለወጥም። እዛ እርሻ ላይ የሚንከባከብ ሰው፣ ያንን የሚይዝ ሰው ለራሱ income generate ወይም ገንዘብ ማግኛ ሳያደርግ ለሱ ለቤተሰቡ የሚፈልጉን እየበላ እየጠጣ ቀሪውን ሰደቃ እንዲሰጥ። ስለዚህ ይሄ በየአመቱ ታመርታለች፣ በየአመቱ ያመርታል። በየአመቱ ሰደቃ ለቤተሰባቸው፣ ለቅርብ ሰው፣ ለሌላው ተቸገረ ሰው እድሜ ልክ ቀጣይ የሆነች ሰደቃ ነው። እቺ ሰደቃ ጃሪያ ትባላለች። ብዙ ጊዜ እንደዚህ አይነት ሰደቃ የኛ ሰው አያውቅም። እንደው ጊዜያዊ አሁን የተሰደቀን ነገር ነው የሚታየው። አንድ ነገር ተክላችሁ መሄድ ጥሩ ነው። ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ በሚሞትበት ጊዜ ስራው ይቋረጣል ከሶስት መንገድ በስተቀር አሉ። ምክንያቱም ስራ የምንሰራው ተንቀሳቅሰን ነው። ከሞትክ በኋላ ሱብሃንአላህ ማለት አትችልም፣ ስጁድ መውረድ አትችልም፣ አበቃ ሁሉም ነገር፣ መሰደቅ አትችልም። ነገር ግን ሶስት ነገሮችን የሰራ ከሞተም በኋላ ይሄድለታል። ሰደቀቱን ጃሪያ፣ ቀጣይ የሆነች ሰደቃ። አሁን ይሄ እርሻዋን ምን አደረገ ዑመር ብን አልኸጣብ? ወቅፍ አደረገ። ከዛ እርሻ የሚገኘው የሚሰራው ሰው በዛ ጉዳይ ላይ ያለ ሰው ለራሱ ለቤተሰቡ የሚበቃውን ይበላል። የተረፈውን ምን ያደርጋል? አይሸጥም፣ አይለውጥም፣ ይሰደቃል። ይሄ ወቅፍ ነው። ፎቅ ትሰራለህ፣ አራት አምስት ፎቅ፣ ሶስት አራት አፓርትመንት፣ ደሃ አረጋዊኖች ወይም ለምሳሌ ሜዳ ላይ ያሉ የጎዳና እንትን ያሉ አረጋውያኖች ሴቶቹን ብቻ ልትል ትችላለህ። ወንድ ብቻ ልትል ትችላለህ። ለአይነ ስውራን ማለት ትችላለህ። የተቸገሩ መርጠህ በእንትን አድርገህ እዛ ፎቅ እድሜ ልክ ምን ይሆናል? ሰዎችን መጥቀም ትችላለህ። አንተ ከሞትክ በኋላ በዛ ላይ ሰዎች ይሄዳል። ወይም ያንን ፎቅ ይከራይ ትላለህ። ያንን ፎቅ የሚያከራየው ሰውዬ፣ የሚንከባከበው ሰውዬ፣ የሚያድሰው ሰው ምን ብሎ ለራሱ ለእንትኑ የሚያስፈልገውን ከዛ ላይ ይወስዳል። ቀሪውን ገንዘብ ምን ያደርጋል? ሰደቃ፣ ወቅፍ ነው። እና ይህንን አደረግኩ አሉ ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ። እና እንደዚህ አይነት ሰደቃዎች በግልም ማድረግ ይቻላል። በግል ካልተቻለም ደግሞ በ group ተደርጎ ወቅፍ መስራት ይቻላል። ይሄም የብዙ ሰው ውጤት ነው የሚሆነው ማለት ነው። እና የአኽራ ነጋዴ አላህ ያድርገን። አቢ ዘር ረዲየላሁ ተዓላ ዐንሁ እንግዲህ የሰሓቦቹ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች በኸይር ላይ ይፎካከራሉ። የአሁኑ ሰው በዱንያ ላይ ነው የሚፎካከረው። ሴት ልጅ ጎረቤት ትሄድና ሶፋ ስታይ ቤት መታ ባሏን ትነዘንዘዋለች። በቃ ነገሌ ቤት አዲስ ሶፋ ቀይረዋል፣ እኛም 3 ዓመታችን ምንም ሳትቀይርልን አሰደብከኝ ምናምን ትለዋለች። ወይም ነገሌ ቤት ትሄድና የገሌ መኪና ቀይረዋል፣ እነሱ የእኛን መኪና ካልቀይር፣ ፉክክራቸው ምንድን ነው? ዱንያ ላይ ነው። የዱንያ ጥቅም ላይ ነው። በቃ ገሌ ይሄን አድርጓል፣ እኛም ይሄን አድርግ፣ ገሌ ይሄን አድርጓል፣ እኛም ይሄን አድርግ። ከሰሓቦቹ ግን የምንማረው ያ አይደለም። በኸይር ጉዳይ ላይ ነው የሚሽቀዳደሙት። እና ድሃ የነበሩ ሰሓቦች ነበሩ። ድሃ ናቸው፣ ገንዘብ የላቸውም። እና ذهب أهل الدثور بالأجور፣ ሀብታሞች አጅርን ሸምተው ሄዱ፣ ቀደሙን አሉ ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ መጥተው ማለት ነው። እንደምንሰግደው ይሰግዳሉ አሉ፣ እንደምንጾመው ይጾማሉ፣ እንደዚሁም ደግሞ ገንዘብም አላቸው ይሰደቃሉ። እኛ ደግሞ ያ የለንም ብለው አቤቱታ አቀረቡ ለነቢዩ ዓለይሂ ሰላቱ ወሰላም። ፈቃል አወለይሰ ቀድ ጀዐለ ላሁ ለኩም ማ ተሰደቁን፣ ታዲያ አላህ የምትሰደቁበትን አድርጎላችሁ የለም እንዴ ያሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ኢነ ቢኩል ተስቢሐቲን ሰደቃ፣ ሱብሓነላህ ስትሉ እንደ ሰደቃ ነው የሚቆጠርላችሁ። ሱብሓነላህ። ወኩሉ ተክቢረቲን ሰደቃ፣ አላሁ አክበር ስትሉ ሰደቃ ነው። ወኩሉ ተሕሚደቲን ሰደቃ፣ አልሐምዱሊላህ ስትሉ ሰደቃ ነው። ወኩሉ ተህሊለቲን ሰደቃ፣ ላ ኢላሃ ኢለላህ ስትሉ ሰደቃ ነው። ወአምሩን ቢማዕሩፊን ሰደቃ፣ በጥሩ ነገር ስታዙ ሰደቃ ነው። ወናህዩን ዐን ሙንከሪን ሰደቃ፣ ከመጥፎ ስትከለክሉ ሰደቃ ነው። ወፊ ቡድዒ አሐዲኩም ሰደቃ፣ ከሚስቶቻችሁ ጋር ስትገናኙ ሰደቃ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃሉ ያ ረሱለላህ አያእቲ አሐዱና ሸህወተሁ ወየኩኑ ለሁ ፊሃ አጅር፣ እንዴ አንዳችን የግል ፍላጎታችን የግል ስሜታችንን ስላረካን እንደ ሰደቃ ይቆጠርልናል እንዴ አሏቸው ነቢዩን ዓለይሂ ሰላቱ ወሰላም። ቃለ አረአይቱም ኢን ወደዐሃ ፊ ሐራሚን አካነ ዐለይሂ ውዝር፣ ወስደው ያንን ብልቱን ሐራም ላይ ቢያደርግ፣ ዝሙት ቢያደርግ ወንጀለኛ ይሆናል አይሆንም አሉ። ይሆናል አሏቸው። ስለዚህ ሐላል ቦታ ላይ ሲያወል ደግሞ ሰደቃ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈከዛሊከ ኢዛ ወደዐሃ ፊል ሐላሊ ፈሂየ አጅር፣ አጅርም የሚያገኝበት ነው። ይሄም አላህ ስብሓነሁ ወተዓላ ረሒም መሆኑ አዛኝ መሆኑና ለኸይር ስራ በሮቹን ባብዛቱ ለኛ ትልቅ ነው ማለት ነው። እና በንያም ሰው ያገኛል። ኢንሻአላህ እንመለከታለን። ኡሙ ሙበሽር አልአንሳሪያ ረዲየላሁ ተዓላ ዐንሃ እርሻዋ ውስጥ ነቢዩ ዓለይሂ ሰላቱ ሰላም ገቡና እርሻዋ ይህንን እርሻ ሙስሊም ነው ሙስሊም ያልሆነ ሰው ነው የዘራው አላቸው። እረ ሙስሊም ነው የዘራው አለች። ታዲያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ላ የግሪሱ ሙስሊሙን ገርሰን ወላ የዝረዑ ዘርዓን ፈያእኩሉ ሚንሁ ኢንሳኑን ወላ ዳበቱን ወላ ሸይኡን ኢላ ካነት ለሁ ሰደቃ። አንድ ሙስሊም እርሻም ይሁን አንድ ዛፍ ተክሎ ከዛ ዛፍ ከዛ እርሻ ላይ እንስሳም ሆነ የሰው ልጅ ወይም ሌላ ማንኛውም ከዛ ላይ የተረዘቀ እንደሆነ የበላው እንደሆነ ለዛው ለተከለው ሰው ምን ያገኛል? አጅር አለው አሉ ነብዩ ዐለይሂ ሰላም። አሁን ገበሬው እርሻ አድርጎ ስንት ወፍ ነው ቀምሶ የሚሄደው? ሰደቃ ነው ለሱ። ዝንጀሮ ቀምሶ በልቶ ሲሄድ ለሱ ሰደቃ ነው። እና ማንኛውም አሉ እኮ እንስሳ ትልም መታ የሆነች ነገር ከዛ ቅጠሉን ከበላች ምንድነው? ሰደቃ ነው ለሱ። የአላህ ስብሓነሁ ወተዓላ አዛኝነቱ ረሒም ማንም ነገር ከዛ እንትን ላይ የተጠቀመ ለዛ ሰው ጥላው ስር ቁጭ ካልክ ሰደቃ ነው። እና የሰደቃ በር ሰፊ ነው። እንዳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ኢነ ልሙስሊመ ኢዛ አንፈቀ ዐላ አህሊሂ ነፈቀተን ወሁወ የሕተሲቡሃ ካነት ለሁ ሰደቃ። ለቤተሰቡ ለሚስቱ እንዳው ሰደቃ ነይቶ የሚሰጠው ነገር ሁላ ሰደቃ ነው። አንዳንድ ሰው ለቤተሰቡ ሲሰጥ፣ ለልጆቹ ሲሰጥ፣ ለሚስቱ ሲሰጥ፣ ለቤቱ ሲያወጣ እንደ ሰደቃ አይቆጥረውም። ከዚህ በላይ ሰደቃ አለ እንዴ? ሰደቃ የሚጀምረው ከራስ ነው፣ ከቅርብ ነው። ስለዚህ ለቤተሰብ ለልጅ የምታደርገውን እንደ ሰደቃ ቁጠረው ወንድሜ እህቴ። አላህ ስብሓነሁ ወተዓላ ያንን ይጽፍልሃል። አቢ ከብሻ አልአንባሪ ረዲየላሁ ተዓላ ዐንሁ ምንድን ነው ያሉት? ቃለ ሰሚዕቱ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሰላሱን ኡቅሲሙ ዐለይሂነ፣ ሶስት ነገሮች እንደው እምልላችኋለሁ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ቃለ ማ ነቀሰ ማሉ ዐብድን ሚን ሰደቃ፣ የማንም ሰው የማንም ባሪያ እንደው በመሰደቅ የሚጎል ገንዘብ የለም እንዳይመስላችኋል። ሰው ሲያወጣ ይጎላል። 100 ብር ነበረኝ 50 ከሰጠው ጎደለ ብዬ ነው የማስበው። በዛ አይደለም ሰደቃ ማንንም ገንዘብ አታጎልም አሉ ነብዩ ዐለይሂ ሰላቱ ወሰላም። እንደውም ዘካ የሚባለው እኮ ንብረትን ተጨምራለች ነው። ግን እኛ በዚህ እይታ ነው የምናየው። መቶዋን አላህ ስብሓነሁ ወተዓላ ሰደቃ ካላወጣህባት እንዴት አድርጎ እንደሚያወጣብህ እሱ ነው የሚያውቀው። ነገር ግን 50 ስትሰደቅ እቺ የተረፈችዋን 50 መቶዋ አንድ ላይ ሆኖ ማድረግ የማይችሉትን ነው የሚያስደርግልህ፣ በረካ ይከትበታል። ማ ነቀሰ ማሉ ሚን ሰደቃ። አኺራ ላይ ደግሞ እንደዚሁ ጭማሪ ነው የሚሰጥህ። እና ሰደቃ ብሎ ማለት ምንም ገንዘብን የሚያጓድል ነገር አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ ዙሊመ ዓብዱን መዝለመተን ፈሰበረ ዐለይሃ ኢላ ዛደሁ ላሁ ዒዛን። አንድ ሰው ተበድሎ የታገሰ እንደሆነ አላህ ስብሓነሁ ወተዓላ ከፍ ያደርገዋል እንጂ ምንም የሚሆነው ነገር የለም። ወላ ፈተሐ ዓብዱን ባበ መስአለትን ኢላ ፈተሐ አላሁ ዐለይሂ ባበ ፈቅር። አንድ ሰው ደግሞ ሳይቸግረው ልመናን የጀመረ እንደሆነ አላህ የድህነትን በር ቢከፍትበት እንጂ አሉ። ለዚህ ነው ብዙ ጊዜ አሁን ሰደቃ መለመን ውስጥ ምናምን የገቡ ሰዎች መውጣት አይችሉም። ገንዘብም እያላቸው ምንም እያላቸው ይሰበስባሉ።
ሲሞቱ ታገኛለህ። በከረጢት በከረጢት አድርጎ አይበሉትም ምንም፣ በቃ የድህነት በር ይከፈትባቸዋል። ሰብስቦ ሰብስቦ ልምድ ነው በቃ የሆነባቸው፣ የድህነት በር ይከፈትባቸዋል ማለት ነው። ኢነማ ዱንያ ሊአርባዕ ነፈር አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዳውም ዱንያ አራት ሰዎች ናቸው። እንደው በዱንያ ላይ ያሉ አራት አይነት ባህሪ ያላቸው ናቸው። ዓብዱን ረዘቀሁ ላሁ ዐዘ ወጀለ ማለን ወዒልማ፣ አንዱ አላህ እውቀትም ንብረትም የሰጠው ሰው ነው። በአግባቡ ያንን ገንዘብ ያስተዳድራል፣ ለማን እንደሚሰጥም ያውቃል፣ በእውቀቱም ይጠቅማል፣ ሌላውንም ይጠቀማል። ይሄ የተሻሉ ሰዎች ናቸው አሉ። እውቀት ያላቸው ንብረት አላህ የሰጣቸው። እንደዚሁ ደግሞ ወዓብዱ ረዘቀሁ ላሁ ዐዘ ወጀለ ዒልመን ወለም የርዙቅሁ ማላ። ሁለተኛው ደግሞ ዒልም እውቀት የሰጠው ነው፣ ገንዘብ ግን የለውም። ምን ይላል? አላህ ገንዘብ ቢሰጠኝ እንደ እገሌ አርጌ እሰጣለሁ ብሎ ይላል። ይህን ከቀድሙ ሰውዬ ጋር እኩል ናቸው። ያኛው በመስጠት ገንዘብ ደረጃ አገኘ፣ ይህም በመነየት ያንን ደረጃ አገኘ። በመነየት እውቀት ስላለው የሚመኘው ምንድነው? እንደዛኛው ሰውዬ ኸይር እሰራበታለሁ ብሎ ነው የሚነይተው። ሶስተኛው አሉ ነቢዩ ዓለይሂ ሰላቱ ወሰላም ገንዘብ የሰጠው ግን እውቀት ያልሰጠው ሰው ነው። ፈሁወ የተኸበጡ ቢሂ፣ ይሄንን ገንዘብ ምን እንደሚያደርገው አያውቅም። ለመሰጠት የሚገባውን ሰው ይከለክላል፣ መሰጠት ለማይገባው ሰው ይሰጣል። መዋል ካለበት ቦታ ላይ እንትን ይላል፣ መዋል የሌለበት ቦታ ላይ ያውለዋል። ይሄ ሰው በጣም የከፋ ደረጃ ላይ ነው ያለው። አራተኛው አላህ ገንዘብም ያልሰጠው እውቀትም ያልሰጠው፣ ይሄ ምን ይላል? እኔ ገንዘብ ቢኖረኝ ይላል እንደዚህኛው ሰውዬ አደርጋለሁ ይላል። እንደ መጀመሪያው ሰው ኸይር ላይ አውለዋለሁ እኮ አይደለም። እንደዚህኛው እውቀት ያልተሰጠውና ንብረት ተሰጥቶት የሚያደርገውን የማያውቅ። አሁን እነዚህ ሁለቱ ውስጥ ነው አብዛኛው ሰው ያለው። ገንዘብ አለው፣ ሙስሊም ነው፣ ግን አያውቅም ምን እንደሚያደርግበት። ለራሱ ሊኖርበት በቃ የተለያየ ፈኽፈኻ ያበዛል፣ እስራፍ ያበዛል። ቤተሰቡ እየተቸገረ ምናልባትም በአባት እናቱ ተቸግረው ወንድም እህቱ ተቸግረው፣ እሱ ግን luxury life የተሻለ ኑሮ ይኖራል። አያውቅም ዱንያን እንዴት እንደሚይዝ። አራተኛው እውቀትም ገንዘብም ያልሰጠው ሰው እኔም እንደው አላህ ገንዘብ ቢሰጠኝ እንደዚህኛው ሰውዬ 10 ፎቅ ሰራለሁ ነው እንጂ የሚለው እንደዛኛው ሰውዬ መስጊድ እሰራለሁ ወይም ደግሞ የቲም አሳድጋለሁ አይደለም የሚለው። ምክንያቱም በዱንያ እይታ መነጽር ነው የሚያየው። ስለዚህ እውቀት መሰረት ነው፣ ሁሉም ነገር እውቀት መሰረት ነው። አሁን ደግሞ ከእውቀት ርቋል የሰው ልጅ። ተማር ከምትለው ድንጋይ ተሸከም ብትለው ይሻለዋል። ተማር ከምትለው ድንጋይ ተሸከም ወይም ደግሞ ከምትመክረው ምክር ነው ይሸሻል፣ ጥሎ ነው የሚሄደው። ምክር ስታመጣበት አይመቸውም። እና ይሄ ምንድነው? ሸይጣን ደግሞ ማንንም ማሰር የሚችለው እንደፈለገ እንደ ኳስ ሊያንከባልለው የሚችለው ከእውቀት ሲርቅ ነው። እና የዲን እውቀት እንዳው በቀን ምን አወቅኩ የሚል ነገር ሊኖረን ይገባል ማለት ነው። እንደዚሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም አልኻዚኑ ልሙስሊሙ ልአሚን አለዚ ዩንፊዙ ወሩበማ ቃለ ዩዕጢ ማ ኡሚረ ቢሂ ካሚለን ሙወፈረን ጠይበን ቢሂ ነፍሱህ ፈየድፈዑሁ ኢላ አለዚ ኡሚረ ለሁ ቢሂ አሐዱ ልሙተሰዲቀይኒ። አንዳንድ ሀብታሞች ወይም አብዛኞቹ ሀብታም ገንዘባቸውን ራሳቸው አይደለም የሚያከፋፍሉት። የመስጊድ ኢማም ነው፣ አዎ እንካ እስቲ አንተ ድሃ ታውቃለህ ስጥልኝ ብሎ ይሰጣሉ። የ community መሪ ነው፣ እስቲ እናንተ community ውስጥ ድሃ ካለ አከፋፍሉልኝ ብሎ ይሰጣሉ። ያ ገንዘቡ ተሰጥቶት ለድሃ አድርስልኝ የተባለው ሰውዬ በተባለው መሰረት ያከፋፈለ እንደሆነ እንደ ተሰዳቂው እኩል አጅር ያገኛል አሉ ነብዩ ዐለይሂ ሰላም። የራሱን እኮ አይደለም የሰጠው፣ አከፋፍልልኝ ተብሎ ነው የተሰጠው። ነገር ግን ጠይበተን ቢሃ ነፍሱ ሲሰጥ እየከጀለ ሳይሆን እሱም አድርስ በተባሉ መሰረት በጥሩ ልብ የሰጠ እንደሆነ ሳያጓድል በዛው መሰረት እሱና ያኛው እኩል ተሰዳቂዎች ናቸው አሉ ነብዩ ዐለይሂ ሰላም። ይሄም ሰደቃ ማግኘት ወይም መስጠት የግድ ሀብታም መሆን አያስፈልግህም። ሀብታም ካወክ እኛ አካባቢ ምስኪን አለ፣ ደሃ ሰው አለ፣ እባክህ ስጠኝ 1000 ብር አምጣ ላከፋፍል ብለህ ብትቀበለው እና በዛ መሰረት ብታከፋፍል 1000 ብር እንደተሰደቀ ሰው ታገኛለህ። ቢዝነስ ከፈትክ ማለት ነው፣ የአኺራ ቢዝነስ። እና ለተቸገሩ ሰዎች በተለይ ወደ ሀብታም ቅርብ የሆኑ ሰዎች እየለመን ለራሳችን አይደለም የምንለምነው፣ ለእነዛ ሰዎች ወስደን በዛ መሰረት ከሰጠናቸው ምን ይሆናል? ለነሱም ሰደቃ ነው፣ ለኛም እንደተሰደቅን ነው የሚቆጠርልን ማለት ነው። ሰባት ሰዎችንም አሉ ነቢዩ ዓለይሂ ሰላቱ ወሰላም አላህ በዓርሽ ጥላ ስር የሚያረጋቸው አሉ። ቅያማ ቀን ሶስት ምዕራፎች አሏት። መማተ ቃመት ቅያመቱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሞተ ሰው ቅያማው ቆማለች። ምክንያቱም ሩህ ስትወጣ እዛኛው ዓለም ውስጥ ነው ያለው። ስለዚህ ይሄ ምን ያህል እንደምንቆይ አናውቅም። ዓለመል በርዘኽ ይባላል። የቅያማ አንድ ምዕራፍ ነው። ሌላኛው ስውሩ የማይታየው ዓለም ነው የምታየው፣ ሌላ ዓለም ነው። ሁለተኛው ምዕራፍ ደግሞ ማሕሸር ነው። ማሕሸር ደግሞ አንድ ቀን ነው። ርዝመቱ 50,000 ዓመት ያክላል። እዛ ላይ ሰዎች ይቆማሉ። ልክ እዚህ ቀብር ውስጥ መቀጣት እንዳለ እንደዚሁም መደሰት እንዳለው ማሕሸርም ላይ ቅጣት አለ፣ መደሰትም አለ። So እዛ 50,000 ዓመት በሚቆምበት ጊዜ የሚቀጡ ሰዎች አሉ። ዘካ ያልሰጡ ሰዎች፣ ሚስቱን ሁለት ሶስት ሚስት ኖሮት ወደ አንዱ ያዘነበለ እያዘነበለ ሲመጣ፣ ሪባ የሚበሉ ሰዎች፣ የተኸበጡ ሸይጣን፣ የተለያየ የቅጣት አይነት እዛች ማሕሸር ላይ በዛ ቀን ርዝመቱ ውስጥ ይቀጣሉ። በገዛ ላባቸው የሚጠመቁበት። ይሄም ሁለተኛው የቅያማ ምዕራፍ ነው። በዚህ ጊዜ አሉ ነቢዩ ዓለይሂ ሰላቱ ወሰላም ሰባት ሰዎች የዓርሽ ጥላ ስር ነው የሚሆኑት አሉ። የዓርሽ ጥላ ሲባል እንትን ዛፍ ጥላ እንዳይመስልህ። ዓርሽ ብሎ ማለት ትልቁ አላህ የፈጠረው ፍጡር ነው። በውበትም እንደዛው የሚያምር ነው። እዛ ስር መቀመጥ ብሎ ማለት በጣም እጅግ ውብ ቦታ ማለት ነው። ለነዚህ ሰዎች 50,000 ዓመት ያክል የሚረዝመው ለነዚህ ግማሽ ቀን የተቆዩ ነው የሚመስላቸው። ግማሽ ቀን ደስ ብሏቸው ነው ከዛ ወደ እንትን የሚሄዱት። ስለዚህ በዚህ VIP ጥላ ስር የሚሆኑት፣ በአርሽ ጥላ ስር የሚሆኑ ሰባት ስራ የሰሩ ሰዎች አሉ ነብዩ ዓለይሂ ሰላቱ ወሰላም አሉ። ኢማሙን ዓዲል፣ ፍትሃዊ የሆነ ዳኛ መሪ። መሪነትና ፍትሃዊነት በጣም መገናኘት አለበት። አለበለዛ መሪ ሆነህ ፍትሃዊ ካልሆንክ ሚዛን ተዛነፈ። ወሻቡን ነሻ ፊ ዒባደቲላህ፣ በአላህ ዒባዳ ላይ ያደገ፣ ገና በ7 ዓመቱ አስተማርኮ ሰላት እየሰገደ በዛ ላይ አደገ፣ ሽማግሌ ሆነ። ይሄ እዛ አርሽ ጥላ ስር ከሚሆነው ነው። ልጆቻችንን በዲን ላይ ማሳደግ ይሄንን ደረጃ ያሰጣቸዋል። ወረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ፣ እንደዚሁም ደግሞ ሁል ጊዜ ልቡ መስጂድ ላይ የተንጠለጠለ ሰው፣ ፈጅር ይሰግድና ለዙሁር መቼ ነው የምመጣው ይላል። ሁል ጊዜ መስጂድን ነው የሚወደው፣ ገብቶ መቼ ነው የምወጣው የሚሉ አይነት አይደሉም ማለት ነው። ሁለት ሰዎች ደግሞ አሉ ነቢዩ ዓለይሂ ሰላቱ ወሰላም በሌላ በምንም ነገር ሳይሆን በአላህ ብቻ የተዋደዱ፣ በዛ ላይ የተገናኙ፣ ያገናኛቸው የአላህ ውዴታ በዛው ፍቅር ላይ እያሉ ደግሞ ወደ አኺራ ይሄዱ። እንደዚሁም ደግሞ በጣም ውብ የሆነችና የደረጃ ባለቤት የሆነች ሴት ለዝሙት ጠርታው ምንንም ፈርቶ ሳይሆን አላህን ፈርቶ አላህን እፈራለሁ ያለ ሰው፣ የተጠበቀ ሰው ከዛ ወንጀል። እንደዚሁም ደግሞ ሰደቃን የሰጠ ሰው በሚስጥር እዚህ ላይ ነው እንግዲህ ሚስጥርነቱ ቀኝ እጅ የሰጠችውን ግራ እንኳን በማታውቅበት ሁኔታ ያን ያህል ደብቆ የሰጠ ሰው ይሄ ግራ አይን የለው ምን የለው፣ ይሄ ሲሰጥ ይሄን እንዴት ብሎ ነው የሚያየው? ግን አጥብቃችሁ ሚስጥር አድርጎ አሁን የቅድሙ አይነት ማለት ነው። የቅድሙ አይነት ለድሃ በሩ ላይ አስቀምጠህለት ስትሄድ እሱ ጠዋት ከፍቶ በር ላይ ያገኛል። ማን ሰጠኝ አያውቅም። ይሄ ሚስጥር ነው። አንተም ለገሌ ሰጠሁት ምናምን ብለህ ምንም እንትን የምትለው ነገር የለም። ያ ለአንተ ጥራት ይሰጠዋል ስራውን ለአላህ ብለን የሰጠኸው። ስለዚህ እነዚህ አይነት ሰደቃዎች አርሽ ጥላ ስር ከሚያደርጉ ናቸው። እንደዚሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም ወረጁሉን ዘከረ አላህ ኻሊያን ፈፋደት ዐይናሁ፣ እንደው ሰው በሌለበት ብቻውን አካባቢ ላይ ሰው በሌለ አላህን አስታውሶ የአላህን ቅጣት አስታውሶ አላህ ምን ያደርገኝ ይሆን ብሎ ያለቀሰ ሰው፣ ያለቀሰ እምባ በአላህ ፍራቻ አንድ እምባ ጠብ ያደረግክ እንደሆነ ብቻህን አላህ ስብሓነሁ ወተዓላ ያስቀምጥሃል። እዚህ ተራዊህ ላይ ሰዎች ሲሉ አንድ ላይ ብትል አይደለም፣ እሱን አይደለም ያሉት ነብዩ ዓለይሂ ሰላቱ ወሰላም። ለብቻ ሰው በሌለበት አስታውሰ ቀብርን አስታውሰ ወይም ጀሃነምን አስታውሰ ወይ አላህ ፊት መቆሙን፣ እያንዳንዳችሁ አላህ ፊት ትቆማላችሁ ያለ አስተርጓሚ። እኔ ስልጠኛ እንጂ አልችልም፣ ያናግራል አላህ በምታውቀው ቋንቋ ቱርጁማን ሳያስፈልገው። ያንን ፈርተህ እንደው አላህን ፈርተህ ካለቀስክ አንድ እንባ ፈፋደተይናው ጠብ ያለችው ያንን ደረጃ ታሰጣለች። እና ይሄ ልብ የሚያረጥብ ነገር ነው። ይሄ ነው አሁን ያጣ ነው። ልባችን የደረቀው ለምንድን ነው? ማስታወሱንም ትተነዋል። በብቻችንም ሆን ከሰው ጋር እንዳውም ብቻችን ስንሆን ይብሳል። እንደው እዚህ ሲሆን ይሻላል፣ ሰው አላህን ፍራ ይባባላል። ብቻውን ሲሆን ያው በላእም ተገኝቷል። አሁን እነዚህ ነገሮች አሉ፣ ምን አሉ እዚህ ውስጥ ይገባል። አላህን ሳያስታውሰው ወደ አኺራ ይሄዳል። አላህ ይጠብቀን። ናም እና ደሃ ደግሞ አሉ ነቢዩ ዓለይሂ ሰላቱ ሰላም ለይሰ ልምስኪን بهذا الطواف الذي يطوف على الناس فترده اللقمة واللقمتان። ምስኪን ብሎ ማለት ይሄ በር ከበር እየሄደ እንደው አንድ ጉርሻ ወይም ሁለት ጉርሻ ሲሰጡት እሺ ብሎ የሚሄድ አይደለም አሉ ምስኪን ብሎ ማለት። ቃለ ወተምረቱ ወተምረታት፣ አንድ ተምር ሁለት ተምርም ስትሰጠው አመስግኖ የሚሄደው ይሄ አይደለም ምስኪን። ምስኪን ብሎ ማለት አሉ ነቢዩ ዓለይሂ ሰላቱ ወሰላም አለዚ ላ የጂዱ ጊነን ይግኒ፣ የሚያብቃቃ ገቢ የሌለው ሰው፣ ወላ ዩፍጠኑ ለህ ፈዩተሰደቁ ዐለይህ። ሰዎች ደግሞ እንደው እገሌ እኮ ገቢ የለውም ወይም ገቢው ትንሽ ነው ብሎ ሰዎች የማይገነዘቡለት የማይረዱለት፣ ወላ የስአሉ ናስ ደሞም ደግሞ አልፎ እሱም አይጠይቅም። እንዴት ነው ትሰራለህ? አዎ እሰራለሁ። ጥሩ ነው አልሐምዱሊላህ። እንዴት ነው? ጥሩ አልሐምዱሊላህ። ከክፉ አይወጣም ካፉ። ስለዚህ አለባበሱ ምኑም ምኑም እንደዛ ራሱን የሰተረ ነው። አንድም ልብስ ካለችው ጥርት አድርጎ አጥቧት ምን ብሎ ነው የሚለብሰው። እና ሰው የውስጥ እይታ የሌለው ካልሆነ በስተቀር ሀብታም ይመስላቸዋል። ያሕሰቡሁሙል ጃሂሉ አግኒያ፣ ጃሂሉ አላዋቂው ምን ይሆናል ሀብታም ናቸው ብሎ ይገምታቸዋል።
ወላ የስአሉ ናስ፣ ሰውንም አይጠይቁም። እንደነዚህ አይነቱን ፈልጋችሁ ስጡ ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ምክንያቱም ያ ድሃው ያንኳኳል በር፣ እምቢ ካልከውም እባክህ በአላህ ብሎ ይወስዳል፣ የሚወስደውን ወስዶ ይሄዳል። ይሄ ግን የለውም፣ አይጠይቅምም። ሰዎችም ደግሞ ድሃ ነው ብሎ አይገምቱም። ስለዚህ እንዴት ነው ታዲያ የምናውቀው ሼክ ካሊድ እንዳትለኝ፣ ምክንያቱም እነዚህ ሰዎች ይታወቃሉ። ትንሽ ብቻ ማሰብ ነው የሚያስፈልገው። የት ነው የሚሰራው? ዛሬ ስራ የሚሄድበት ቦታ አለ? ምን አለ? አይሰራም። አለባበሱን ብቻ አይተህ ጀጅ አታርገው። ወይም የት ነው የሚሰራው? የገሌ የእንትን ፋብሪካው እኮ ዘበኛ ነው እና 8 ልጆችን በእንደዛ ነው የሚያስተዳድረው ብለህ ማሰብ ብቻ እኮ ነው፣ ሌላ ነገር የለውም። እና አንዳንድ ሰዎች ስራቸውን የት እንደሚሰሩ እናውቃለን፣ ገቢያቸው ይታወቃል፣ ያላቸውን ኑሮ እናውቃለን። ለምንድን ነው የማይረዱት እንደዚህ አይነት ሰዎች? እነዚህን ያኒ ፈልጎ መርዳቱ የበለጠ ኸይር የሚያሰጥ ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ ሰው በነጋ ቁጥር በእያንዳንዱ ተገጣጣሚ አካላ፣ አሁን እቺ የኔ ጣት 1 2 3 አጥንቶች ናቸው። በዚህ joint ተገጣጣሚ እንትኖች በእያንዳንዱ ሰውነታችን ውስጥ ባለው ሰደቃ ሊያወጣ ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። في كل سلامى ابن آدم صدقة። ለዚህ ሁላ ሰደቃ ማውጣት አለብን። ከባድ ነው ሰደቃ። አላህ ለዋለልህ በየቀኑ ክፈል ለዚህ ሰደቃ ተብለሃል። ታዲያ ከባድ መሆኑንም ስላዩ ነቢዩ ዓለይሂ ሰላቱ ሰላም ኩሉ ተስቢሐቲን ሰደቃ አሉ። ሱብሓነላህ ብትሉ እንደ ሰደቃ ይቆጠርላችኋል በሉ። ወኩሉ ተሕሚደትን ሰደቃ፣ አልሐምዱሊላህ በሉ እንደ ሰደቃ ይቆጠርላችኋል። ወኩሉ ተህሊለትን ሰደቃ፣ ላኢላሃ ኢለላህ በሉ ሰደቃ ነው። ወኩሉ ተክቢረትን ሰደቃ፣ አላሁ አክበር በሉ። ወአምሩን ቢልማዕሩፍ ሰደቃ፣ በጥሩ ማዘዝ ሰደቃ ነው። ወናህዩን ዐን ሙንከሪን ሰደቃ፣ ከመጥፎ ሰዎችን መከልከል ሰደቃ ነው። ይህንን አሁን ያጣ ነው። በጥሩም አናዝም ከመጥፎም አንከለክልም፣ እንዳውም እናጨበጭባለን። ወዩጅዚ አሉ ነቢዩ ዓለይሂ ሰላም من ذلك ركعتان يركعهما من الضحى። እንደው 100 ጊዜ ሱብሓነላህ አልክ፣ ላኢላሃ ኢለላህ አልክ፣ አላሁ አክበር አልክ፣ ከፍያለሁ ሰደቃውን ብለህ ጥርጣሬም ሊመጣብህ ይችላል። ስለዚህ አሉ ነቢዩ ዓለይሂ ሰላቱ ሰላም ዱሓ ሰላት 2 ረክዓ ከሰገደ የዕለቱን ሰደቃ ተሰድቋል አሉ ነቢዩ ዓለይሂ ሰላቱ ሰላም። ዱሓ ብሎ ማለት ፀሐይ ከወጣችበት ጊዜ ጀምሮ መሃል የሰማይ እምብርት ላይ እስክትሆን ድረስ ባለችበት ጊዜ ውስጥ የሚደረግ ሰላት ነው። ሰላት ዱሓ ከ2 እስከ 12 ረክዓ፣ 2 ረክዓ በዛን ጊዜ የሰገደ ሰው የዕለቱን ምን አድርጓል? ሰደቃ ተሰድቋል። እና እቺ ሰላቱል አዋቢን ይሏታል ነቢዩ ዓለይሂ ሰላቱ ሰላም። ወደ አላህ ተመላሾች ሰላት ነች። ሰው የሚዘናጋባት ወቅት ነው። ፈረንጆች የቡና የሻይ የ snack ተማሪዎችን snack time እያሉ ሰዎች የሚያዘናጉበት ወቅት ነው። በዛን ጊዜ አንተ ወጣ ብለህ 2 ረካህን ብትሰግድ የዕለትህን ሰደቃ ተሰድቀሃል ማለት ነው። ናም። አብዱልዓዚዝ ብን ዑመይር የተባሉት ረሒመሁላሁ ተዓላ አሰላት አሉ፣ ሰላት ቱበሊጉከ ኒስፈ ጠሪቅ፣ እንዳው የመንገዱን አጋማሽ ታስኬድሃለች። ሰላት ወደ አላህ በምታደርገው ጉዞ ግማሽ መንገዱን ሰላት ታደርስሃለች አሉ። ራይድ ነው እያስከ ያገኘው የምትሄደው እንግዲህ። والصوم يبلغك باب الملك፣ ጾም ደግሞ እስከ በር ድረስ ያደርስሃል። والصدقة تدخلك عليه፣ ሰደቃ ደግሞ ወደ አላህ ቤት ታስገባሃለች አሉ።
ስለዚህ የቱ ነው ትልቅ ደረጃ እንዳላት ሰደቃ የሚያመላክት ነው። እንደዚሁም ኢብኑ አቢል ጃዕድ ረሒመሁላሁ ተዓላ ኢነ ሰደቃ ለተድፈዑ 70 ባበ ሚን ሱእ፣ ሰደቃ 70 ክፉ በሮችን ትደፍናለች። 70 ክፉ በሮችን ትደፍናለች። ሰደቃ በጣም ብዙ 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 ፋይዳዎች ያሉት የዒባዳ አይነት፣ ምክንያቱም ተሻጋሪ ነው። ተሻጋሪ ዒባዳ ሌላውን ነው የምትጠቅምበት። ተሻጋሪ ዒባዳዎች ደግሞ አላህ ዘንዳ ከራሳችን ላይ ከሚቆዩ ሰደቃዎች የበለጠ ተወዳጆች ናቸው። ተሻጋሪ ዒባዳ ሰውን ማስተማር፣ ለሰው ገንዘብ መስጠት፣ ሰውን መርዳት፣ ለሌላ ነገር አንድ ነገር ማድረግ፣ ለእንስሳ ተሻጋሪ የምታረጋቸው ዒባዳዎች ሌሊት ሙሉ ከምትሰግደው ሰላት ትበልጣለች። ጾም ለራስህ ነው። ሰላት ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር ለራስህ ነው። ግን ሰደቃ የራስህም ነው፣ ግን ሌላውን እየጠቀምክ ነው። ስታስተምር ሌላውን እየጠቀምክ ነው። ቤት ሰርተህ እዛው ሰዎች ነው። በተለያየ መንገድ ተሻጋሪ ዒባዳዎች ከግል ከሚደረጉ ዒባዳዎች አላህ ዘንዳ የበለጠ ተወዳጅነት አላቸውና ብዙ ፋይዳዎች አሉት። አንደኛው ነፍስን ታጠራለች ሰደቃ፣ ቱዘኪህም ብሏልና አላህ ሱብሓነሁ ወተዓላ። ወንጀልንም ታጥባለች፣ ወደ አላህ ውዴታም የምታቃርብ ነች ሰደቃ። እንደዚሁም ደግሞ በዱንያም በአኺራም ደስታን ታመነጫለች። ሱብሓነላህ። እስቲ አንድ ሰው ዘፋኝ መድረክ ላይ ስትዘፍን ሆይ ብሎ ሰዎች እንትን ሲሉ ወስዶ 50,000 ወይም 100,000 ይሸልማት። በወቅቱ ሆይ ይባልለታል። ቤት ከገባ በኋላ መጀመሪያ የምትነሳበት ሚስቱ ነች። ምን ለውን ብሎ ነው የሰጠው? እዚህ እኛ እኔ ባለፈው ስጠይቅህ ሰጥተኸኛል። ልጆቹ ነው እንትን የሚሉት። እሱም ከዛ በኋላ ይጸጽተዋል። በወቅቱ ሆይ ተብሎለታል። ቤት ሲገባ አእምሮ ነው መጀመሪያ የሚመጣው፣ ሚስቱ ነች የምትመጣው፣ ጎረቤቱ ነው፣ ጓደኞቹ ናቸው። ምን ነካ? ያቺ ወቅት ላይ ምናልባት ደስ ብሎት ይሆናል። ከዛ እድሜ ልኩን ጸጸት ነው። ለድሃ 50,000 ስጥ፣ ባስታወስኩ ቁጥር ጸጸት ነው ወይስ ምንድን ነው የሚሰጥህ? ደስታ ነው የሚያመነጭልህ። በሰጠኸው ወቅት ትደሰታለህ። ባስታወስከው ቁጥር ደግሞ ደስታን ያመነጫል። ያ የውስጥ ደስታ ምን ያመጣል? አንተን ጤነኛ ያደርግሃል። ሰውየውን ጤናውን የሚሰልበው አንዱ ሐምና ገም ነው፣ ጭንቀት ነው፣ ሀሳብ ነው። ለዚህ ነው እንደ በዚህ በኮሮና ጊዜ ከጭንቀት ራቁ የሚባለው። Immunity ን ይበላል። ገብቷችኋል? Immunity ያችሁን ይበላል። ከሀሳብ ጭንቀት፣ ከጭንቀት የምትወጣው በሰደቃ ነው። ደስታ ነው የሚያመጣው። ስለዚህ داووا مرضاكم بالصدقة አሉ ነቢዩ ዓለይሂ ሰላቱ ወሰላም። ህመምተኞቻችሁን በሰደቃ ፈውሱ። ሰደቃ ሰደቃ ደስታ ነው የሚያመነጨው ውስጥህ ላይ እና በዱንያም በአኺራም ደስታ ነው የሚያመጣው። የሚሞት ሰው እኮ የሚመኘው ምንድን ነው ብለናል? አሰደቅ መልሰኝ ሰደቃ ልሰጥ ነው ያለው። ደሊሉን ዐላ ከማል ልኢማን ወሑስን ልእስላም፣ ኢማኑ ሙሉ መሆኑን ምስክር ነው። ይሰጠኛል አላህ ይጨምርልኛል አላህ ብሎ ሲል ነው የሚሰጠው ሰውየው። ስለዚህ ኢማኑን ጠንካራ መሆኑን የሚያመላክት መረጃ ነው ማለት ነው። ሰደቃ የሰውየውንም ንብረቱንም አካሉንም ትጠብቃለች። እንደዚሁም ሰደቃ ለአላህ መታዘዛችንንም ማሳያ ነው። ስጡ ያለው እሱ በመስጠታችን እንታዘዛለን። እንደዚሁም ሰደቃ የማህበራዊ መደጋገፊያ መገለጫ አንዱ ነው። እንዳውም ትልቁ ሰዎች ከሰው ጋር ሲኖሩ ያንተን እገዛ ይፈልጋሉ። ስለዚህ ሀብታም አለ፣ ድሃ አለ። ለዛ ለድሃው ደግሞ ሀብታሙ በሚሰጥበት ጊዜ ይሄ ማህበረሰብ ጠሃራ ይሆናል። ድሃው ሀብታሙ ላይ ጉሚ፣ ቂም፣ ምቀኝነት አይኖረውም። ጉሚ፣ ቂም፣ ምቀኝነት የሚኖረው መቼ ነው? ሀብታሙ የራሱን ክፍል እዛ ፈጥሮ እነዚህን ዞር በሉ ያለ ጊዜ ነው። ነገር ግን ካለው ላይ ያካፈለ እንደሆነ ሁል ጊዜ ዱዓ ነው የሚያደርጉላቸው። አኑርልን፣ ስጣቸው፣ ጨምርላቸው፣ ያ አላህ እነዚህን ሀብታሞቻችን ጠብቅልን፣ እድሜያቸውን አርዝምልን ነው የሚሉት። በተቃራኒው እንትን ከሆኑ ደግሞ አብዮት ነው የሚያካሂዱባቸው፣ ይገለብጧቸዋል ማለት ነው። አጠፋቸው አላህ። ስለዚህ ሰደቃ መሰደቅ ማህበራዊ ትስስሩንም ይጨምራል። እንደዚሁም ደግሞ ሰደቃን የሚሰጥ ሰው ሰዎች ይጠሉታል ወይስ ይወዱታል? ይወዱታል። የሰውንም ውዴታ ይሰጣል፣ የአላህንም ውዴታ ይሰጣል። አላህ የሰማነውን በልቦናችን አውለን በተግባር መንፈጽም ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።